ጤና ይስጥልኝ ወገኖች። ዛሬ ደግሞ እንደው ሁልጊዜ በመግለጫዎች ሲነገር የምሰማ ወታደራዊ ነገሮችን አስመልክቶ በዚህ በወያኔ ዘመን፣ ወያኔ ዘመን ማለት ከ1983 እስካሁን እስከ 1916 ማለት ነው። እስከ 1916 አሁን ባለው ወቅት ድረስ ወታደራዊ ቋንቋ ራሱ ተለውጧል። ከበረሃ የገባ፣ በተለይም ከሻዕቢያ፣ ወያኔ ከሻዕቢያ ወረሰ። አሁን ያሉትም መለዮ ለባሽ ነን የሚሉ፣ even የትጥቅ ትግል ላይ ያሉ ፋኖች ሳይቀሩ እነዛን ቃላቶች ነው የሚጠቀሙት። እና እኔ በጣም ተገርሜያለሁ። እና ዛሬ ይሄ እንደዚህ የምታዩዋቸውን ከጉግል ላይ download አድርጊያቸው ነው እኔ የማውቀው ስማቸውን። በተለይም በኢትዮጵያ ባህር ኃይል ውስጥ የስራ ቋንቋ እንግሊዝኛ ስለሆነ፣ ምክንያቱም ጦር መርከቦች ላይ ያሉት ስማቸውን መቀየር አይቻልም። ብዙ አይነት የጦር መሳሪያ አለ በጦር መርከብ ላይ። በነፍስ ወከፍ መሳሪያም ቢሆን መሳሪያውን ስም የሰጡትን ሀገራት ወይም መሳሪያዎቹን የፈጠሩት ስሞች ሊቀየሩ አይገባም በምንም ተአምር። ለምሳሌ ክላሽንኮቭ የሰራው ሰውዬ ጀነራል ክላሽንኮቭ በቅርብ ነው የሞቱት። እሳቸው ናቸው የሰሩት። ይሄን በእሳቸው ስም ነው የሚጠራው። የእስራኤል ደግሞ ኡዚ፣ ሻለቃ ኡዚ የሚባል ነው መሳሪያውን የፈጠረው። ይሄ እነዚህ የአሜሪካን ማውዜር original የተፈጠረው ጀርመን ውስጥ ነው። የጀርመን የቤተሰብ ስም ነው ማውዜር። አሜሪካኖች ደግሞ ያንን modify አድርገው ከማውዜር ወደ M1፣ M1 የ Second World War ወይም የሁለተኛ ዓለም ጦርነት ላይ አሜሪካኖች ዘምተውበታል። Semi automatic ነው፣ ሙሉ አውቶማቲክ አይተኩስም። ከዛ በኋላ እንደገና modify ሲያደርጉ የሞዜር ዘሮች ያው እየተበራከተ ሲመጣ፣ እየተሻሻለ ሲመጣ ከ M1 ወደ M14፣ M14 semi automatic ም ነው አውቶማቲክም ነው። ከዛ በኋላ ከ M14 በኋላ ይሄ ብዙም የማይራገጥ እንደ ሕፃን ልጅ ሊተኩሰው የሚችለው M16። ከዛ በኋላ ያለውን አላውቅም። እንግዲህ እኔ ወታደር በነበርኩ ጊዜ የአሜሪካኖች የሞዜር evolution ነው ይሄ። ራሽያን ከወሰድን በሁለት የዓለም ጦርነት ጊዜ ነው የተፈለሰፈው። ግን እነሱ በዘመቻው ላይ የነበሩት እንደ M1 SKS የሚሉት semi automatic ጠመንጃ ነው የነበራቸው ራሽያኖች። ሆኖም ግን ጀነራል ክላሽንኮቭ በስማቸው የራሳቸውን ፈለሰፉ። አሁን እንኳንስ እኛ ጋር አሜሪካኖች፣ እስራኤሎች የኢንቴቤ፣ Raid in Entebbe የሚለው ዘመቻቸው የታገቱትን እስራኤላውያንን ለማስለቀቅ ክላሽንኮቭ ጠመንጃ ነው የተጠቀሙት። የሚገርማችሁ ክላሽንኮቭ ጠመንጃ ውሃ ውስጥ እንኳን ይተኩሳል። የተለየ እኮ ነው፣ የሚገርም ነው። ሌሎቹ በጣም ጥንቃቄ ነው የሚያስፈልጋቸው። አላስፈላጊ ነገር barrel ውስጥ ካለ እጃችሁ ላይ ሊተረከክ ይችላል። የክላሽንኮቭ ግን በጣም ነው የሚያሳ። አንዴ ከባህር ውስጥ ስንት ቀን ነው ምናምን ቆይቶ diver ኦች አወጡት። በጣም ጥልቀት ያለው ባህር ላይ፣ እኛ ጋር ቀይ ባህር ማለት ነው። ዝም ብለን እንደው normal ጽዳት ተደርጎ ሲሞከር በደንብ ይሰራል። ሌላ አንዴ ዘብ ላይ የነበሩ ልጆች የባህር ኃይል Seaman Club ፊት ለፊት ባህሩ ዳርቻ ላይ ዘብ ሲጠብቁ ይሄ የእስራኤሎች FN የሚባል ጠመንጃ አለ። አይጮህም ብሎ ውሃው በአፈሙዙ ውሃው ላይ አድርጎት ሌሊት ላይ ነው እንግዲህ ተኩሰዋል። ሲተኩሰው አፈሙዙ እንዳለ ድራሹ ጠፋ፣ ተሰበረ ማለት ነው። ልጆቹ ብልሆች ናቸው። ወርክሾፕ ሄደው ሲያስረክቡ ማንም ሰው የለም። ሄደው የመደርደሪያ ላይ አስቀምጠው ጠፉ ማለት ነው። ያው አልተነቃባቸው። ቢነቃ ቅጣቱ ከባድ ነው። ያው እንደ ታሪክ እንደ አንዳንዴ ስናወራ ይሄንን ታሪክ ያጫወተን አሁን በሕይወት የለም፣ ያጫወተኝ ራሱ ያደረገው ማለት ነው። እና እንደዚህ የምታዩዋቸው ስማቸውን በደንብ ወታደራዊ እኛ በነበርን ጊዜ ይጠራባቸው የነበረውን ያስቀመጥኩላችሁ። ጦር ሰራዊት ውስጥ ይሄ 14.5 ሚሊሜትር ጸረ አይሮፕላኑን ዶሽቃ ሲሉ ትሰማ ነበር። አሁን ደግሞ ወያኔዎች ዲሽቃ ሲሉ ሰማለሁ። ግን ሁለቱም ስሞች አጠራሩ ልክ አይደለም። ራሳቸው ራሽያኖቹ የሚጠሩት 14.5 የጸረ አይሮፕላን ነው የሚሉት ወይም anti aircraft 14.5 ሚሊሜትር፣ ሌላ ስም የለውም። በእንግሊዝኛዋ ያ ነው። ብሬን የሚሉት ነገር አላቸው። እኔ ብሬን ኬት አባታቸው እንዳመጡ አሁንም የፋኖ መግለጫ ሲሰጡ ይሄን ያህል ብሬን ማርከናል ምናምን፣ መትረየስ ነው የሚባለው ቃሉ አማርኛ፣ በአማርኛ ጥሩት እንዴ! ምንድን ነው ብሬን? ይሄ ኤርትራ ውስጥ ቅኝ የተገዙ በጣሊያኖች ከምናምን የመጣ ቋንቋ ቅንቡላ ብሎ ሲሉ ሰምቻለሁ። የትግሬዎች ደግሞ ቅንቡላ ምን እኔ መግለጫ ሲሰጡ ልስቅ ነበር። የኢትዮጵያ የአየር ኃይል ይሁን የምድር ጦር ይሁን የፖሊስ መትረየስ ብለው ነው የሚጠሩት። ቦምቡን የእጅ ቦምብ ነው፣ የአማርኛ ስሞች አሉት። ፋኖ፣ የአማራ ታጋዮች፣ ኧረ በአማርኛ ጥሩት። የወያኔ ይሄ ደባል ቃላት እንደው ድራሹን አጥፉት፣ አያስፈልግም። መትረየስ ነው የሚባለው። ይኸው እኔ እንደውም በደንብ edit አድርጌ አስቀምጬላችኋለሁ። ኧረ ቋንቋ ወታደራዊ ቋንቋም አይበላሽብን ጎበዝ። ስንት ዓመት ስንሰማው እንዳስጠላን ነው የኖርነው። እኔ በቃ እንደው ሳልናገር ለምን አልፏል፣ ሁልጊዜ አንድ ቀን ይሄን ነገር መናገራለሁ እያልኩ እረሳው ነበርና አሁን አንድ የሆነ ቪዲዮ ሳዳምጥ ብሬን ምናምን ሲል፣ እኛ ብሬን የምናውቀው በእንግሊዝኛ አንጎል ማለት ነው brain፣ እና ብሬን አይባልም መትረየስ፣ አማርኛው ቃል መትረየስ ብለው ነው የሚጠሩት። ጥንት አባቶችም ሲዋጉ ጣሊያኖች በሰጡት ስም አይደለም መትረየስ ይሉታል። ነገር ግን የጠመንጃው የሰራው ሰው ስም ልንቀይረው አንችልም በምንም ተአምር። አሁን የሞዜር የተሰራው በጀርመኖች ነው፣ ግን አሜሪካኖች modify ያደረጉት፣ ግን ስሙን ከ M አልወጡም ከሞዜር። M M M ማለት ያው ሞዜር የፈጣሪው የጠመንጃው ፈጣሪ ስም ነው። እና ብዙ አይነት ስሞች አሉ። አብዛኛው አንዳንዶቹ የሚጠሩት በአፈሙዛቸው ስፋት ነው። እና ራሽያኖችም አሜሪካኖችም እስራኤሎችም ለሰሯቸው የጦር መሳሪያዎች ስም ሰጥተዋል። እኛ መቀየር አንችልም። የጋራ ስም አላቸው። ለምሳሌ ትልልቅ መድፎችን መድፍ አማርኛ ነው ቃሉ፣ ግን ያ የተሰጠው ስም እኛ መቀየር አንችልም። ጦር ሰራዊት ውስጥ ይሄ ጀነራል ይሄ ትልቁ መድፍ ወይም ትልቁ ከባድ መድፍ አሊ መድፍ ይባል ነበር። እኔ ምጽዋ በነበርኩ ጊዜ ለምን ተባለ ብዬ ስጠይቃቸው ለመጀመሪያ ጊዜ መሳሪያው ሲመጣ የእኛን ሰራዊት ምጽዋ ላይ ያስተማረው የደቡብ የመን ያኔ ሶሻሊስት ነበረች ደቡብ መቶ አለቃ አሊ የሚባል የየመን ወታደር እሱ ነበረ መድፍ calculate እያደረገ ሲያስተምራቸው ሻዕቢያን ሲቀጠቅጡበት ማለት ነው። የመኖች ምጽዋ ላይ ተዋግተዋል by the way። እና አሊ መድፍ ይባል ነበር እሱ መድፍ አሁን እንኳን ተረስቷል መሰለኝ፣ በምን ስም እንደሚጠሩት አላውቅም። ግን ወታደራዊ ቋንቋ ወያኔ እኮ ያላጠፋው ነገር የለም ጎበዝ። ይሄ ሻዕቢያ ጋንታ ሁሉ ይላል፣ የሻዕቢያ ሻምበል፣ ሻለቃ፣ ብርጌድ የሚባለው ሁሉ ጠፍቶ ማለት ነው። በኋላ ከእስር ቤት ያሰሯቸውን ጀነራሎች እንደ ጀነራል እምቢበል አየለን አምጥተው ነው እንደገና የምድር ጦር መዋቅሩን ያስተካከሉላቸው ለወያኔዎች 1980ዎቹ ማለት 85 86 በኢትዮጵያ። እና ስሞቻቸው ይሄ እነዚህ ናቸው። እኔ ሳልናገር ለምን አልፋለሁ በሚል ወታደር የነበረ ሰው እንግዲህ መናገር አለበት። ቅንቡላ የመጀመሪያ ጊዜ ስሰማው አዲስ አበባ እያለሁ ነው። በጣም ነበር ምስክር ቅንቡላ ምንድን ነው እያል በኋላ ወደ ባህር ኃይል ማስተባበሪያ ስንገባ 30 ወያኔ ለጥበቃ መጣ። እዛ ጅቡቲ እያለን የጦር መርከቦቹን ሰብስበን ያው አሰብ ይመለሳል የሚል፣ አሰብ ወደ ኢትዮጵያ ይመጣል የሚል ግምት ነበር ያኔ። ባህር ኃይሉ የሚቀጥል ነበር የመሰለን፣ እኛም በፍላጎት ሄድነው ለዛ ነው። እዛ እያለን ወያኔዎቹ ይላሉ ቅንቡላ ሲሉ ምንድን ነው ቅንቡላ? አንጠይቃቸውም። ምክንያቱም የራሳቸው ጉዳይ ነው። ምን አገባን እኛ። ያኔ ራሳችን demoralized ሆነናል። ከእነሱ ጋር ሁልጊዜ ብሽሽቅ ነው። እና ጎበዝ ፋኖች፣ አዎ የአማራ ነፃ አውጪ ተዋጊዎች በዚህ በመትረየስ በሉት፣ በጠላት ባበላሸው ቃላት አትጥሩት። ስትይዙት መትረየስ ስትሉት ደስ አይላችሁ? አዎ አሁን ስናይፐሮችን በአማርኛ ሲጠሩ ጦር ሰራዊቶች መተሬ ተኳሽ ነው የሚሉት እንጂ sniper አይሉት። Sniper ያው እንግሊዝኛ ነው። የአማርኛ ቃል ካለ አማርኛን እንዲያሳድጉበት። መተሬ ተኳሽ ይባላል። Sniper ከሆነ የሚሰልፈው በአማርኛ። Warrant Officer በለጠ የ infantry course ያስተማሩን እሳቸው ናቸው፣ እኛንም ያስተማሩን። በኋላ ግን ያው ወደ መርከብ ስንሄድ ሁሉ ነገር እንግሊዝኛ ነው። ግን በእንግሊዝኛውም በአማርኛውም እንግዲህ መሳሪያዎቹን የፈጠሩት ሰዎች በሰጠሩት ስም መጥራት ግድ ይለናል ማለት ነው። እና ጎበዝ ይሄ ነው እንግዲህ፣ ቅንቡላ እንዳትሉ። እኔ በቃ በጣም funny እኮ የሚያስቅ ነገር እኮ ነው የምትሰሙት። ያናድዳልም ያስገርማልም። ጋንታ ይላል። ጋንታ አባቱ ይጥፋ። ጋንታ ጣሊያንኛ ነው። እኔ ምንድን ነው የሚባሉት እነዚህ ጥንት የጣሊያን ወታደሩ የነበሩ የኤርትራ ተወላጆች ሹምባሽ ነው የሚባሉት፣ ወይም ባንዳ። ባንዳ የሚለው ቃል ለእነሱ የተሰጠ ስም ነው። ባንዳ በኋላ ስድብ ሆኖ ቀረ። ማነው ኤርትራ ውስጥ ሹምባሽ ይሏቸዋል። እነሱ ናቸው ጋንታ ምናምን፣ ይሄ ጣሊያንኛ ብሬን አሁን የሚሉት ነገር ሁሉ የእነሱ ነው። መትረየስ። አመሰግናለሁ ጎበዝ።